እናንተ አብርሽ ጉድ አድርጎናል። ኡኡ በሉ፣ ኧረ ኡኡ፣ ኧረ ኡኡ። ፍትህ ለሩታዬ፣ ፍትህ ለሩታ በሉ የሩታ ወዳጆች፣ ፍትህ ለሩታ፣ ፍትህ ለሩታዬ። አብርሽ አላበዛውም እንዴ? አበዛከው፣ ከምር ከምር አበዛከው። ዛሬ ትመጣለህ እያልን ሩታ ማጠፋች ስለሚወዳት ነው እያልን አንተን ሲሳደቡ ብዙ ተመልካቾች ብዙ በ comment አንተን የፈለገ ነገር ሲናገሩ አትሳደቡ አብርሽ ምን ያርጋችሁ እያልን ለቪዲዮም ቢሆንም ለሴት ልጅ ክብር መኖር አለበት። ለሴት ልጅ ማሰብ አለብህ አብርሽ ማለት ነው። ትወዳለች እቺ ልጅ ለአንተ ብላ ነው ብዙ መስዋዕት የከፈለችው። ቆም ብለህ ማሰብ ነው ያለብህ። ለቪዲዮም ቢሆንም ሌላ ሴት ሩታን እንደምታቅፈው ሩታን እንደምታያት እያያት አይኗ ውስጥ እያየክ ፎቶ ተነስተ ፎቶ ትለጥፍልናለህ እንዴ? እውነት ለኛ ለተመልካች ለእናንተ አድናቂ እናንተን አብርሽ ሩታ እያለን 24 ሰዓት የምንለፈልፈው ራሱ ለእኛ ራሱ ክብር መኖር አለብክ። ለ audience ኦች ለአንተ ቲክቶክ ላይ 24 ሰዓት ስንት ትልቅ ስቃይ ስንት መስዋዕት እየከፈሉ ላሉት ራሱ ክብር መሆን ነው ያለበት። ከምር ለቪዲዮ ነው ስራ ነው እያልኩ ቪዲዮ ለቄ ነበር። ማታ ቪዲዮ ሰርቼ ዛሬ ለቄ ነበር። ለቪዲዮ ነው እናንተ አትሳደቡ እያልኩኝ ማለት ነው። ከምር አበዛከውን። ይህን ፎቶ ሳይ በጣም ነው የደነገጥኩት። ከምር የፈለገ ቢሆን የፈለገ ስራ ቢሆን የፈለገ ለዶላር ቢሆን የፈለገ ገንዘብ ብትወድ ስራ ነው መስራት አለብህ፣ ገንዘብ ማግኘት አለብህ። ግን ለሴት ልጅ ክብር የሚባል ነገር አለ። ለሴት ልጅ ክብር ያውም ለሩታ ማለት ነው። ሩታይስ ብዙ መስዋዕት ብዙ ስቃይ ከፍላለች ለአንተ ማለት ነው። ታውቃለህ ይሄንን ለቪዲዮ ብለክ እንደዚህ ማድረግ የለብህም። አዲስ ምዕራፍ ብለክ ያውም እኛንም እኮ ናከን፣ ከምር ናከን እኛንም በተለይ በተለይ ቲክቶክ ያሉት ነው የሚያሳዝኑ። እኔ 24 ሰዓት ለእናንተ ብዙ መስዋዕት የሚከፍሉት ማለት ነው። እኛ እንኳን በቤታችን በዩቱባችን ነው አብርሽ ሩታ ብንልም ብናደንቅም ማለት ነው። እነሱ ግን ስራ ትቶ ነው live ላይ ተሰቅሎ ስንት ስቃይ ስንት ስንት ነገር ሲመጣ ለእናንተ የሚጋፈጡት ማለት ነው። ይህንም ማሰብ ነው ያለብክ አብርሽ። ኧረ ቆም ብለህ አስብ። ከምር አበዛከው፣ ከምር አበዛከው። እኔ ፎቶ ሳይ በጣም ደነገጥኩኝ። ዛሬ አንዱ ሆኖ ወደ ቤት ተመልሶ ይመጣል ብዬ ነው እንግዲህ ማታ ቪዲዮ የሰራሁት። አሁን ቪዲዮ ለቅቄ የተነሳው ቪዲዮን ልክ እንደለቀቅኩ ይሄ ፎቶ መጣብኝ ማለት ነው። ከምር በጣም ነው የደነገጥኩት። በጣም ነው የሚያስደነግጠው። አብርሽ አበዛከው፣ የምሬን ነው የምለው፣ አበዛከው። ለ audience ለተመልካች ክብር መኖር ነው ያለብክ። ለሩታም እንደዛ የፈለገ ገንዘብ ብትወድ የፈለገ መስራት አለብኝ ብትል የፈለገ ለቪዲዮ ቢሆን እያልኩ ነበር እኔ። እናንተን ለሚሳደቡ አንተን ለሚተቹ comment የተለያየ ስድብ comment ለሚጽፉት live ም ገብቼ ተናግሬ ያለው አሁንም ቪዲዮ ሰርቼ ነበር። ቪዲዮ አልሰራውም busy ስለሆንኩኝ ማለት ነው። ማታ ቪዲዮ ሰርቼ አሁን ለቅቄ ነበር። ትመጣላችሁ ሰላሙ ናችሁ ብዬ ማለት ነው። ለስራ የፈለገ ለስራ ቢሆን የሆነ ነገር ሌላ ሌላ ሩታን ድራማ prank እንደምታረጋት ተለያየን ተጣላ እንደምትሉ ቢሆን ነው እንጂ አበዛከው። ሴት አቅፈ በዚህ ልኩ አዲስ ምዕራፍ ተጀመረ። እውነት ምዕራፍ ነው፣ እውነት ምዕራፍ ነው፣ ድራማ ነው። ሰው እኮ ውሸት ነው ፍቅራቸው ውሸት ነው፣ ፍቅረኛሞች አይደሉም፣ ባልና ሚስት አይደሉም እያለ የፈለገ እናንተን የማይከታተለው እናንተን ተመልካች እና እናንተን አድናቂ ያለው ነው ሲል እነሱ ፍቅረኛሞች ናቸው፣ ባልና ሚስት ናቸው፣ እውነት ነው ፍቅራቸው እያልን ለእናንተ እንከራከራለን። በተለይ ቲክቶክ ላይ ያሉት ለእናንተ የእናንተ አድናቂ ማለት እኔ ለእነሱ ነው ያዘንኩት፣ ከምር ለእነሱ ነው ያዘንኩት ማለት ነው። እየተባለ አንተ እኮ ከለስ ውሸት መሆኑን ይፋ እያደረክ ነው ማለት ነው። ውሸት ነው እያልክ ውሸት ነው ልትል ፈልገ ነው ከለስ ሩታን አናደግ አይንሽን ማየት አልፈልግም ብለክ አሁን ሌላ ምዕራፍ ተጀመረ። አዲስ ምዕራፍ ክፍል 1 ክፍል 2 እያለ ነው ድራማ የሚቀጥለው። ድራማ መሆኑን ይፋ እያደረክ ነው ማለት ነው ከጸጊ ጋር። ኧረ በጣም ነው ይገርማል። ከምር በጣም ነው የገረመኝ። ያሳዝናል። አበዛከው ማለት ነው። አበዛከው። እኔም ፎቶ ሳይ በጣም ነው የደነገጥኩት። ለአንተ ደግሞ ለእናንተ 24 ሰዓት ቤታቸውን live እየከፈቱ 24 ሰዓት ስንት ስቃይ ለእናንተ ስለ እናንተ ነገር ሲነሳ እየተጣሉ እየተጋፈጡ በተለይ መጀመሪያ ሲያደንቁ የነበሩት እንደነ ሪች አይነት የእናንተ original አድናቂ ናቸው። Original አሁን አሁን ቅርብ ጊዜ የመጡት አይደሉም። ብዙ አድናቂ ነን እያሉ ቤታቸው የሚከፍቱ ብዙዎች አሉ። እነዛ ግን የመጀመሪያ በእናንተ ማይደራደሩ ናቸው። ለእነሱ ራሱ ቆም ብላችሁ ማሰብ ነው ያለባችሁ። ከምር ነው ብላችሁ ለእነሱ ቆም ብላችሁ ማሰብ፣ ቆም ብለ ማሰብ። ሩታ ምን መለጠፋች መሆን በቀደም ተሳስቼ prank ሰራሁት አረኩት አለች። ከለስህተት ያለ ነው፣ ለቪዲዮ ነው። ተሳስታ ብታረግ አንተ በዚህ ልክ እንደዚህ ማድረግ የለብህም። ምዕራፍ ትላለ፣ ያውም ምዕራፍ ድራማ ነው እያልከን እኮ ነው። ድራማ ነው። ነገ ደግሞ ክፍል 1፣ ዛሬ ምዕራፍ 1 ነው። ክፍል 1 ክፍል 2 እያልክ ትቀጥላለህ ማለት ነው። አሳፈርነክ አሳፈርነክ ጠፋብኝ እንደውም በንዴት አማርኛ። እውነት በጣም ነው የምታሳፍረው። እኛን ራሱ እንድናፍር አደረግከን። ለምን እውነት ነው ፍቅራቸው ሊጋቡ ነው ሰርጋቸው በቅርቡ እያልን የሌላዎቹ ውሸት ነው፣ ሌላ የሚሰሩት ቪዲዮ ውሸት ነው፣ ድራማ ነው። ግን የአብርሽና የሩታ እውነት ነው እያልን ብዙ ቦታኛ ዩቱብ ስር ራሱ ከብዙ ሰው ጋር እየተጣላን ብዙ ጊዜ እንከራከራለን።
እኛ እንድናፍር ዋጋችሁን አገኛችሁ፣ እንኳን አሳፈራችሁ የሚሉ አሁን ራሱ comment ፎቶ ለጥፈክ comment ስር ራሱ ብዙ ነገር እያየው ነው። እኔ ብዙ ነገር ብዙ እያሉ ነው ሰዎች፣ comment ሳነብ ነበር። እና በጣም እኛ ራሳችን አንገታችን እንዲደፋና እንድናፍር ነው ያደረከው። እኔ ከኛ ዩቱብ ስር አድናቂ ነን ከምንለው ግን የመጀመሪያ original ኦች የእናንተ አድናቂ፣ ብዙ ስቃይ ብዙ መስዋዕት ለእናንተ የከፈሉት፣ እርስ በራሳችሁ ሲጣሉ፣ ፎቶችሁ ሲዘቀዘቅ፣ ስትሰደቡ፣ የሆነ ስም ሲደረግባቸው፣ እንደዚህ እንደዚህ ያደረጉ ሲባል ለእናንተ ደረታቸውን እየነፉ ለሚከራከሩት እህቶቼ ለእነሱ ነው ያዘንኩት። ከምር በጣም አዘንኩ ለእነሱ። እንደዚህ ምዕራፍ 1 ክፍል 1 እያልክ መምጣትክ እነሱ ጭንቅላታቸውን ለእነሱ ራሱ ክብር መኖር አለብህ። ውሸት ራሱ ቢሆን ከሩታዬ ጋር ያላችሁ ነገር ውሸት ቢሆን ራሱ መደበቅ አለብህ። አንተ ውሸት መሆኑን ማስመሰል አልነበረብህም። ለምን ለእነሱ ክብር እያልክ ለእኛ እንኳን ብተው ማለት ነው። በጣም ይገርማል፣ ያሳፍራል፣ ያሳዝናል። ሩታዬ አይዞሽ እንበላት። እንግዲህ ፍትህ ለሩታ፣ ፍትህ ለሩታዬ በሉ። የሩታ አድናቂዎች ፍትህ ለሩታ በሉ። የፈለገ ቪዲዮ ይስራ እያልን ነው። ንቁ። እኔ እንደውም እንዲህ እያልኩ ነበር በ live ራሱ በቀደም፣ የሩታና አብርሽ ወዳጆች ንቁ። ለቪዲዮ ሚዲያ እስከሆነ ድረስ ሁሌ life ኣቸውን እያመጡ መናገር የለባቸውም። አሁን ግን ይስሩ ይስሩ፣ life ኣቸው ሌላ ነው። ቪዲዮ ስለሆነ ይስሩ፣ አትሳደቡ እያልኩ ነው። አብርሽን ሲሳደቡ ስትሳደቡ ማለት ነው። ግን ዛሬ አበዛ፣ ጠገበ በጣም እውነት አብርሽ ጠገብክ። እኔ እንዲህ አብርሽን ተናግሬ አላውቅም። ጠገበ፣ በጣም ነው ያስደነገጠኝ ፎቶ ሳይ ማለት ነው። ይደብራል፣ ይደብራል ነው የምለው ከምር። ለሰው ክብር መኖር አለብክ። ለሴት ልጅ ክብር አለ መኖር አለብክ። ለ audience ኦችክ ክብር መኖር አለብክ። ለተመልካች ለእናንተ እያሉ ብዙ ነገር እያዩ ያሉት ለነሱ አሁን እነሱ እንዲያፍሩ ነው ያደረኩት። እነሱን አሳፈርካቸው ማለት ነው። የእኛ ሲቅር የኛ ያው ለቪዲዮ ለዩቱባችን እያልን ስር እየሄድን ብንወዳችሁ እየሰራንባችሁ ነው፣ ቪዲዮ እየለቀቅን ነው። እነሱ ግን 24 ሰዓት ምንም ነገር ሳይከፈላቸው ምንም ነገር ሳያገኙ live እየከፈቱ የአረብ ቤት ስራ እንትን እያሉ ስንት ብዙ መስዋዕት ብዙ ነገር እየከፈሉ ነው ማለት ነው። ለእነሱ እያላችሁ መጠንቀቅ ነበረባችሁ። የፈለገ life ኣችሁ ውሸት ቢሆን ራሱ፣ የውሸት life ቢኖራችሁ ራሱ እንትን ማለት አለ። ግን አሁን እያስነቃ ነው ከለስ ውሸት መሆኑን አንድ ሁለት እያልክ እየጀመርክ ነው ማለት ነው። ውሸት ነው እያልክ ልትናገር ነው፣ ልታመጣ ነው የሆነ ነገር ማለት ነው። ይሄ ለቪዲዮ አይመስለኝም። ትላንት በቀደም ለቪዲዮ ነው ይስሩ እያልኩ ነው። ግን ምዕራፍ 1 ተጀመረ እያልክ ሌላ ሴት በዚህ ልክ አቅፈ በዚህ ልክ አይኗ ውስጥ እያየክ እውነት በጣም እንደደነገጥኩ ያሳፍራል። እና አብርሽ ተገቢ አይደለም ልልህ ፈልጌ ነው። ለሰው ክብር ይኑርክ፣ ለሴት ልጅ ክብር ይኑርክ። ሁላችሁም ፍትህ ለሩታ በሉ። ቪዲዮ ሲለቀቅ ማታ ፍትህ ለሩታ፣ የፈለገ የውሸት ቢሆንም ለቪዲዮ ለእይታ ሄዶ እንዲህ ነገር አድርጎ ከሆነም ደግሞ እንዲታረም እንዲስተካከል ፍትህ ለሩታ በሉ። ደግሞ አብርሽን የምትቀርቡት በውስጥ የምታናግሩት የሆነ አድናቂ audience የተባላችሁት ደጋፊ የተባላችሁት ራሱ እውነት ምከሩት፣ ምከሩት። እኔ አብርሽን እኔ በጣም ነው ወንድሜ፣ በጣም ነው የምወደው፣ ደግ ነው፣ በጣም የዋህ ምስኪን ነው። ሰው እንዲያድግ ይፈልጋል። ቅናት የለበትም፣ ምቀኝነት የለበትም። በጣም ነው የምወደው። ግን በሩታ እንደዚህ በዚህ ልክ ደግሞ ድንበር ሲያልፍ ያስጠላል፣ ይደብራል። ከምር ድንበር አለፈ ማለት ነው። ድንበር አለፈ። ትላንት በቀደም ቪዲዮ ሲሰራ ሲያመናጭቃት አይንሽን አላይም ስል ለቪዲዮ ነው፣ እይታ የለውም። እንዲህ ካልሆነ ተው አትሳደቡ፣ ገና ይቀራቸዋል ስላችሁ ነበር የምትሳደቡትን። ግን ዛሬ በዚህ ፎቶ በጣም ነው ያስጠላኝ እኔ በጣም ማለት ነው። ዛሬ ገና ተናገርኩት አብርሽን ማለት ነው። እና ምከሩት፣ ምክር ይቀረዋል፣ መመከር አለበት እላችኋለሁ ውዶች፣ ያላበዛባችሁ። እንግዲህ ማታ እንጠብቃለን ቪዲዮ ምን አይነት እንደሆነ። በሌላ ቪዲዮ እስከምንገናኝ ለቤት አዲስ የሆናችሁ subscribe አድርጉ፣ ነባር የነበራችሁ share፣ like፣ comment ማድረጋችሁን አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።